ማንንም አልተናገርም። ማውሮ ነገር አጥቼ እንዳይመስላችሁ ቤተሰቦቼ፣ ዝም ስል ደግሞ እኔ ጋር እውነትም የሌለ እንዳይመስላችሁ እና አንዳንድ ሰዎች ከህይወታችን ውጡልን። በቃ አሁን እኛ እንኖርበት፣ ማንንም አልነካንም፣ ማንንም አልተናገርንም። ማውራት የማልፈልጋቸውን ነገሮች እንዳወራ አታስገድዱኝ። ላውራ ካልኩ ብዙ ነገር አወራለሁ ቤተሰቦች እና ከዚህ በላይ እንዳወራ አታስገድዱኝ። ጀመር እኔ በዚህ ልክ እኔ ክፋትን አልተማርኩኝም ቤተሰቦቼ። እኔ ማንም ሰው ላይ የእውነት ነው የምላችሁ፣ እግዚአብሔር ምስክሬ ነው። ሰማይና ምድርን የፈጠረ እግዚአብሔር አለ። ዛሬም ቆመን እዚህ ጋር እያየን ነው፣ እየተመለከተን ነው አይደለ?
ሰላም አሌይኩም ወራህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ሰላም ነው። ዛሬ መተናል። ንግስትና ንግስቶቻችን ዛሬ አልመጡም። በአዲስ ነገር ይመጣሉ ብለን ጠብቀናቸው ነበርና ዛሬ ወደ ኋላ መለስ ብዬ ማለት ነው መልስ ሲቆይ የሰው ልጅ ከራሳቸው ላይ የማትወርድበት ምክንያት በቃ ሲሪየስ እናርግ ብዬ ነው። አጭር ቪዲዮ ለቅላችኋለሁ። ሰላም ነው፣ እንዴት ናችሁ? Subscribe፣ like እያደረጋችሁ ያበረታታችሁ እህቶቼ በጣም አመሰግናለሁ። ለሰው ልጅ ክፉ የማታስቡ ደግ ኢትዮጵያኖች ባላችሁበት አላህ ይጠብቃችሁ፣ ፈጣሪ ከእናንተ ጋር ይሁን እና subscribe፣ like እያደረጋችሁ አበረታቱኝ። አዳዲስ ነገሮችን አመጣለሁ። Subscribe አድርጉኝ ስወዳችሁ።
ትላንት ከማይሆኑ ሰዎች ጋር ያሳለፍኩት ህይወት ነው። በህይወት የሚጸጽተኝ ከኔ ያልተሻሉ ሰዎች ሲንኩኝ ያነባሁት እንባ ነው። በህይወቴ የተደሰትኩት ትላንትን አልፌ ዛሬ ላይ ያለሁበት ዕለት ናት። ከታገሱት ሁሉም ያልፋል።
እኔ በአንቺ ተለው ብናገር ምን ዋጋ አለው?
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ያላችሁ ቤተሰቦቻችን፣ ዛሬ እንግዲህ ተመልሰንላችኋል በድጋሚ። ዛሬ እንግዲህ የት ምን ሄድ ይመስላል? እስኪ ሙቢ የት ነው ይመስላል? ዛሬ ቀለም ቀቢ ሰራተኞችን ይዤላችሁ ልሄድ ነው።
እኔ YouTuber ነኝ።
አይደለም YouTuber አይደለም፣ ቀለም ቀቢ ነው ዛሬ። ለዛሬ ነው፣ ለዛሬ ቀለም ቀቢ ነው።
ዱንያ ፋይል ነው ዛሬ።
አዎ እንግዲህ ቤተሰቦቻችን ዛሬ ባለፈው እያሰራ ነው የነበረው ቤት አለ እና ዛሬ ወደ finishing ደርሷል። ቤተሰቦቻችን ሁሉ ነገር እያለቀለት ነው። አንዳንድ ነገሮች ነው የቀሩት። እስኪ እዛ ሄደን ደግሞ እኛ ዛሬ ቀለም እንቀባለን። ሁሉም ትቀባላችሁ። ሁላችንም የስራ ልብስ ይዘናል። ሙቢ
ያለሽ ዱንያ ፋ ልንል ነው።
ሩታ የስራ ልብስ ያልያዘ የለም። ሁላችሁም የስራ ልብስ ይዛችኋል። ሀይሚ ምንድን ነው ይሄ?
የሚያስፈልጉት ነገሮች እኔ ጋር ነው ያሉት።
እንዳለ ይዘሻል።
ኧረ እባክህ ሜካፕ መቀቢያ መሰለኝ።
ሀገራችን ላይ ወደ ኋላ መለስ ብሎ የእኒህን ልጆች የተገናኙበትን ማስታወስ እኔ በጣም እወዳለሁኝ እና ያው በ comment እንደምትሰድቡኝ እርግጠኛ ነኝ። ግን የሆነ በቃ አለ አይደለ የሆነ ግንኙነታቸው በጣም እንዴት ተአምር ነው የማየው ማለት ነው። ከውስጤ በቃ ንሽት ብዬ ነው የማያቸው። እኔን መጥኖ አይደለም ይሄ ነገር። በነገራችን ላይ እኔ ልጆች እናት ነኝ፣ ግን ነገሩ ሁኔታቸው ማለት ነው በጣም ያሳዝነኛል። እውነት በቃ ተዋቸው፣ ፈታ እያሉ ይስሩ። እውነት እኔ እንደዛ ነው የምለው። በቃ ደስ ይላሉ። ላያቸው ሰው እውነት በጣም ነው ደስ የሚሉት እና አሁን ቤት እየሰሩ ነው። ከይር ስራቸውን ማስታወስ አለ ስንሰራ ከይር ስራቸውን። እኔ አሁን ወደ ኋላ የተመለስኩት ያንን ቤት ላሳያችሁ ነው።
ተሰራ ያለው ያው በሁላችንም ትብብር ነው። ሀይሚ ያለች ይህንን የቀባት ሙቪ ነው ሰርታ እንዳይመስላችሁ። አሁን ስታያት ብዙ የለፋች ምናምን ትመስላለች። ይህንን ይመስላል ቤተሰቦቻችን ቤቱ። አሁን ደግሞ ገና ቀለም ቀብተ ነው አሳምረ ነው ውብ አድርገ ነው ደግሞ የምታዩት ይሆናል ማለት ነው። ቤተሰቦች ትንሽ የ finishing ስራ ነው የቀረው። ሁላችንም ተባብረን ሰራተኞችም አሉ ተጋግዘን ቤቱን እንጨርሰዋለን። ካለቀለት በኋላ ደግሞ መጨረሻውን እስኪ ቤቱ ምን ይመስላል የሚለውን አብረን የምናየው ይሆናል። ከዛ በፊት አሁን ግን ያው ተሳክቶልን ሶስት ክፍል ቤት ነው የሰራ ነው። አንድ እቃ ቤት አለው፣ አንድ ሳሎን፣ አንድ መኝታ ክፍል ማለት ነው።
ከይር ስራውንም እያመጣን ወደኋላ ብንቦስትለት እውነት ትንሽ እንደው የሆነ ህሊናችን ከተሰማን ማለት ነው። እኔ ይሄን ቤት አንድ ቁጥር ሁለተኛ ቁጥር ደግሞ አስገባላችኋለሁ። ይሄ አንድ ቁጥር ብያለሁ። በእውነት ለዚህ ነው በዚህ በሱ እድሜ በ20 ምናምን አመት ስንት ቤቶች ነው የሰራው። እውነት ይሄ ልጅ በጣም ይገባዋል፣ ብዙ ነገር ይገባዋል።
ይህን ይመስላል።
አልሐምዱሊላህ ደስ በለም ተወገረዲ ሁሉም ከአላህ ያቂራ ወገ ወደስ በአድም ዘልቀረኛ ነው ላይ ወጣችሁ ወይስ ዛሬ አላህ።
ሰርግ ነው።
ይሄን የመሰለ ቤት ሰርቶ ማስረከብ እሰቡት እንግዲህ አምስት የቲም ይዛ፣ አምስት የቲሞች ይዛ በዳስ ቤት ነበር የምትኖረው። የዳሱን ቤት ደግሞ ሰለል አደርጋችኋለሁ። ከዛ ሰርቶ ማስረከብ ማለት እሰቡት።
እነዚህ ህጻናቶች እንኳን ስለ እነዚህ ህጻናቶች ስንል ይህንን ቤት እንደምንም እንትን እንበለው። እኔ በብዙ መንገድም እየረዳችሁኝ ነው አውቃለሁኝ። ቢያንስ በዚህ ሳምንት ይህንን አንድ ቆርቆሮ ቤት ሰርተን እስኪ አሳዩ፣ ለእኔም ማለት ነው። ቤተሰቦች እባካችሁ፣ እኔ ምንም እንደምላችሁ አላውቅም።
ከዚህ ቤት አውጥቶ እንግዲህ እዛ ቤት ያስገባት ጌታ አብርሃም በፈጣሪና በአላህ ላይ ይሄ አብርሃም ነው። ማንም አያያትም እችን ሴትዮ ማለት ነው። እቀጥላለሁ።
ጭንቅላታችን ከቁስሉ በላይ የቆሰለብን ነገር አንዱ ይሄ ዊልቸር ጠይቀን ማጣት የዛ ያክል ዓመታት ማለት ነው።
ይህም ቀን ያልፍና ሌላ የተሻለ ቀን
ይመጣል። አሁን እንኳን ዊልቸር እንኳን ብሞክር ብጠይቅ ከሆስፒታል ዊልቸር እዚህ እኛ እናገኘዋለን። ወደ ፀሐይ ለማውጣት ወደ ፀሐይ ማውጣት እንኳን አቃተን። ውጭ ወጥቶ አያውቅም ልጆቹ አስበው።
እኔ ወደ ኋላ መለስ ብዬ ለማምጣት እንትን ያልኩት ነገር ማለት ነው ብዙ ነገሮችን አይምሮ ውስጥ ስላደረብኝ ነው። ይሄን ይመስላል። በቃ አብርሃም የሚሰራው ስራ በአቅሙ ልክ ሳይሆን ከአቅሙ በላይ እንደሆነ በጣም ስለገባኝ ነው። ለምን እንደሆነ የምታደንቂው ምን አርጎ ነው ምን አርጎ ነው commentator ቲክቶክ ላይ ማለት ነው ሲሉ ብዙ ነገሮችን ስናግራቸው የሚያምን የለም። እስቲ ወደ ኋላ መለስ ብዬ እስቲ ልቃኛቸው አንዳንድ ነገሮችን ብዬ ነው። በእውነት እኔ በጣም ልቤ ነው የሚነካው። ይሄ ልጅ የምወደው ለፍቅር ለማቀራረቡ ብቻ አይደለም፣ ለትልቅ ነገሩ ነው። በቃ ይሄንን ሽማግሌ አሳክመው ቤቱን ሰርተው ያስረከቡት።
ወደ እናንተ ሰፈር አቅንተናል ተሰብስበን እና እግዚአብሔር ይመስገን ያው ጥሩ ዜና ነው ይዘንላችሁ የመጣ ነው። አባታችን እንግዲህ ከዛ በፊት መተን ነበረ ሕክምና እንድታደርጉ ብለን ያው ሚዲያው ላይ ያው ገንዘብም ጠይቀን ነበረ። ያው እንግዲህ እግዚአብሔር ረድቶናል፣ አላሳፈረንም እግዚአብሔርም እና ሕክምናውንም ማድረግ ይችላሉ ማለት ነው አባታችን። ከዚህ በኋላ በገንዘብ እጥረት ሕክምና ሳያገኙ እዚህ መቆየት የለባቸውም እና ዛሬ ተሰብስበን የመጣ ነው አባታችን ወደ አዲስ አበባ ይዘናቸው እንድንሄድ እንፈልጋለን እና ሕክምናውንም እንድታደርጉ እንፈልጋለን። እግዚአብሔር ካለ እንግዲህ በዚህ ሳምንት ውስጥ የሆነ ጥሩ ዜና እንሰማለን ብለን ተስፋ እናደርጋለን ከሕክምና በኋላ። እና ዛሬ ይዘናችሁ ወደ አዲስ አበባ መሄድ አለብን ሕክምናውን እንድታደርጉ ማለት ነው። እና አሜሪካ የሚኖሩ፣ ካናዳ፣ እስራኤል ሀገር፣ ከተለያየ ሀገር የሚኖሩ፣ አረብ ሀገራት የሚኖሩ እህቶችና ወንድሞች እንድትታከሙ ይፈልጋሉ። ጋሽ ሕክምናውን እንድታገኙ ይፈልጋሉ እና ገንዘብም ደግሞ ልከውላችኋል እና ሕክምናውን ታደርጋላችሁ። እንዲሁም ደግሞ ቤት ውስጥ የሚቸግሩ ነገሮች እንዳለ ይሟላሉ። እግዚአብሔር ካለ ብዙ ለውጥ ይኖራል ብለን ተስፋ እናደርጋለን እና አባታችን ከዚህ በኋላ እንዲጨነቁም አንፈልግም፣ እናደርጋለን።
ይሄንን ከይር ስራውን አንድ ሰው የዘመረለት የለም፣ አንድ ሰው ያወራለት የለም። በጣም ነው የምናደደው እኔ። የሰው ልጅ ትንሹን ታላበረታታን ትልቅ ነገር አናገኝም።